በዓለማችን በአሁኑ ጊዜ የወባ ስርጭት የመጨመር አዝማሚያ እያሳየ እንዳለ ይነገራል። በሀገራችን የወባ ስርጭት የተከሰተባቸው ካሉ ቦታዎች መካከል የደቡብ ኢትዮጵያ ክልል አንዱ ሲሆን፣ ክልሉ ወባ ተከስቶባቸዋል ተብለው በፌዴራል ደረጃ የተለዩ ወረዳዎች ያሉበት መሆኑን የደቡብ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ እንደሻው ሽብሩ ተናግረዋል።
እንግዲህ ክልሉ ወደ 84% ለወባ ተጋላጭ ነው። ካሉን ወረዳዎች 84%ቱ ነው። ሰኔ ላይ እንግዲህ የቀውስ አስተዳደሩን ስንጀምር በፌዴራል ደረጃ ከተመረጡ 222 ወረዳ ውስጥ 21ዱ የተመረጡት ከዚህ ነው። ከ21ዱ ደግሞ አምስቱ ከወላይታ ዞን የተመረጠ ነው ማለት ነው።
በክልሉ ወባማ ከሆኑ ዞኖች መካከል የወላይታ ዞን አንደኛው እንደሆነና በዞኑ የወባ ስርጭት የነበረባቸው ወረዳዎችን በመለየት የችግሩ ምክንያትም ለማወቅ ጥረት እየተደረገበት መሆኑን የወላይታ ዞን ዋና አስተዳዳሪ አቶ ጸጋይ ኤካ ገልጸዋል።
2016 ያው ከነበረው ወባ አጠቃላይ ከታመሙ ሰዎች አንጻር ስናይ በዚህኛው ባለፈው 3 ወራት ጊዜ ውስጥ ከአምና 2016 ጋር ስናነጻጽር ያው የታካሚ ቁጥር፣ ወባ የታመሙ ሰዎች ቁጥር የጨመረበት ሁኔታ ነው ያለው። በከፍተኛ መጠን ደግሞ ወባ ታማሚ ቁጥር የጨመረባቸው ወደ አራት አምስት ወረዳዎች ናቸው። አጠቃላይ ደግሞ ዞናችን ያ ሁሉም አካባቢ ወባ ሁኔታ አሳሳቢ ስለነበር ሁሉም አካባቢ ደግሞ ተመሳሳይ አይነት የወባ ቁጥር እንዳይጨምር የመከላከሉ ስራን አጠናክረን በተለየ ሁኔታ ደግሞ ወባ ቁጥር በጨመረባቸው ወረዳዎች ላይ በተለየ ሁኔታ የመከላከሉን ስራ እየሰራን ያለንበት ሁኔታ ነው አሁን ያለው። አጋጣሚ ወባ ተከታታይ ሆኖ ክረምት ላይ አጋጣሚ case ኡ ሲመጣ መነሻው የት ነው የሚለውን ክትትል ስናደርግ በመኖሪያ ቤት ግቢ ውስጥ ባሉ ስብርባሪዎች ከፍተኛ ቁጥር ያለው larva ያለበት ሁኔታ ነው የታየው። ከዚህ ጋር ተያይዞ ደግሞ የኛ የመከላከል ስራ ቋሚ መራቢያ ቦታዎችን ትኩረት አድርገን ከመስራት ይልቅ ግን እነዚህ ጊዜያዊ መራቢያ ቦታዎች ላይ ማዕከል አድርገን በተቻለ መጠን ጥረት ተደርጎ ተሰርቶ አጋጣሚ የነበረው የወባ ቁጥር ወባ በተከሰተባቸው አካባቢዎች ያው መቀነስ ችሏል።
ለወባ በሽታ እንደ ዋነኛ መከላከያ ስልት ተደርጎ እየተሰራበት ያለው ለወባ ትንኝ መራባት አመቺ የሆኑ ያቆሩ ውሃዎችን የማፋሰስና የማዳፈን ስራ በቦሎሶ ቦምቤ ወረዳ ሀራጄ ቀበሌና በአረካ ከተማ እየተሰራ ይገኛል።
ከ3ና 4 ወር በፊት፣ ከዛ በፊት ነው የጀመረው ወባ። ከጀመረበት እስካሁንም ማድረቅ ስራ፣ ማፋሰስ ስራ እየሰራን ቆይተናል። የዚህ ትምህርት ያው ወባ ከማባባሱም ቀደም ብለንም ወባ ማራቢያ ቦታዎች እያጠፋን ቆይተናል። ይህንን ትምህርት ጤና ጽሕፈት ቤቱ ከዚህ በፊትም እየሰጠ ቆይቷል። በዛ ምክንያት ወባ ማራቢያ ቦታዎችን አሁን ማድረቅ ስራ እየሰራን ቆይተናል።
ይህ ቀበሌ ሄሬጄ ቀበሌ ይባላል። ሄሬጄ ቀበሌ ከፍተኛ ወባ ስርጭት ከነበረባቸው ቀበሌያት አንዱ ነው። ወባን በመታከም ብቻ ማቆም አይቻልም። መድኃኒት መዋጥ ብቻውን መፍትሄ ሊሆን ስለማይችል መከላከል ስራ ላይ አተኩረን ወደ መስራት ደረጃ ከገባን በኋላ ለውጥ የመጣበት ሁኔታ ነው ያለው። መከላከል ስራ ደግሞ የሚሰራው community ው ራሱ ወጥቶ ነው የሚሰራው እንጂ ሌላ ለማንም ለመንግስት ብቻ የሚጣል ስራ አይደለም። መከላከል ስራ አልጋ አጎበር በራሱ ከመከላከል ስራዎች አንዱ ነው። ማዳፈን፣ ማፋሰስ ስራዎች አሉ። እነዚህ የመከላከል ስራ አንዱ ቁልፍ ስራዎች ናቸው።
የወባ ጫና ከሚስተዋልበት ከተማዎች አንዷ አረካ ከተማ ነች እና ለዛም ተብሎ ያው ግብረ ኃይል task force organize አድርገን ትግበራ ውስጥ የገባንበት ሁኔታ አለና ወባ ጫና በጣም ሳንጠብቅ በጣም እየሰፋ እየሰፋ መጥቶ ከተማ ውስጥ እንግዲህ በጣም ጫና አሳድሯል። ለዛ ተብሎ task force ኡ ተዋቅሮ ሁሉም በየ team ኡ የሚሰራው ስራ አለ እና እንደ ከተማችን task force vector control ኦች አሉ። አጠቃላይ ከተማ ውስጥ ያሉ ዋና larvae site ኦችን የመለየት፣ ያው ከተማው በጣም በውሃ የተከበበ ነው። ያን የሚሰራ team አለ። ሌላኛው ደግሞ logistic team አለ። በየጊዜው እቃ፣ ግብአት፣ መድኃኒቶች፣ አስፈላጊ የሆኑ የላቦራቶሪ everything እቃዎች ሳይቆራረጡ በመሀል አገልግሎት ሳይቆራረጥ ለህብረተሰብ አገልግሎት ለመስጠት ተብሎ ሎጂስቲክ በየጊዜው ሪፖርቶችን early ሳያልቅ ያንን ነገር control የሚያደርግ አለ። ሌላው ደግሞ treatment የሚሰራ አለ። እንደ house to house በቀበሌ ደረጃ ያንን ስራ የሚሰራ አለ። ሌላው ደግሞ እንደ community involvement ስለሚያስፈልግ የወባ ስራ በ environment control ስለሆነ በየ3 ቀን በየአካባቢ እኚህ የተለዩ ቦታዎች አሉ። እዛ ቀድሞ ይለይና እንደኛ አዳዲስ እስከ 20 ምናምን በየጊዜው አሁን ወደ 20 ምናምን ደርሰናል። አዳዲስ የተገኙ የወባ larvae site ኦችን እነሱ early indication ይሰጣቸውና ቦታው ይለዩና እዛ አካባቢ ያሉ ሰዎች control ያደርጋሉ።
ከመከላከሉ ጎን ለጎን የልየታና ሕክምና አገልግሎት ከጤና ኬላ ጀምሮ በጤና ጣቢያና በሆስፒታል ደረጃ በትኩረት እየተሰጠ ነው።
ወደ ተቋማችን የሚመጡትን ታማሚዎች መጀመሪያ የልየታ ስራ ይሰራል። Febrile የሆኑ patient ኦች፣ likely suggestive የሆኑ፣ አብዛኛው malaria suggestive ሆነው የሚመጡ patient ኦች ወይም ደግሞ critically ill ሆነው refer ተደርገው ወደዚህ የሚመጡ patient ኦችን እዚህ በ keep ወይም admit አድርገን የተለያዩ artesunate እየሰጠን፣ ሌሎች አንቲባዮቲክም የሚያስፈልግበት ሁኔታ ካለ አንቲባዮቲክ እየሰጠን፣ እንደገናም ደግሞ ኦክሲጅን ላይ ኦክሲጅን የሚያስፈልጋቸውን ኦክሲጅን ላይ እያደረግን፣ fluid maintenance fluid ላይ shock ውስጥ ሆነው የሚመጡትንም እንደዛው treat በማድረግ የተለያየ የሕክምና ድጋፍ እናደርጋለን። ከኛ አቅም በላይ ሆኖ critically ill ሲሆኑ፣ blood transfusion የሚያስፈልግበት ሁኔታ ደረጃ ሲደርስ፣ ከአቅም በላይ በሚሆንበት ጊዜ ቶሎ ልየታ ተደርጎ refer direct ከኦቶና ሆስፒታል ጋር direct link በማድረግ፣ communicate በማድረግ ከ liaison office ጋር ሕክምናውን በሪፈራል መልክ እንዲሰጡ እናደርጋለን።
ስመጣ ያንቀጠቅጠኛል፣ ሰውነቴ ያተኩሳል፣ ልክ ብርድ ብርድ ይለኛል። ራስ ምታት ከባድ አለብኝ። ደም ሰጥቼ ተመርምሬ ወባ ታይቶብኝ፣ falciparum የሚባል ወባ ታይቶብኝ መድኃኒት እየወሰድኩ ነኝ።
አጋጣሚ መከላከሉን ስንሰራ የመጀመሪያው የታመሙ ሰዎች ካሉ ቤት ለቤት ቅኝትና አሰሳ ስራዎች ነው እየሰራን ያለነው። ለዚህ የሚሆኑ ባለሙያዎች አጋጣሚ ሁሉም እነዚህ አሁን በጠቀስኳቸው ወረዳዎችም ሌሎች ወባማ በሆኑ አካባቢዎችም አጋጣሚ ታማሚዎች ካሉ የበለጠ ጉዳት ውስጥ ሳይገቡ ቀድመን ለመለየት ባለሙያ ተመድቦ እየሰራ ያለበት ሁኔታ ነው ያለው። ባለሙያዎች ጤና ኤክስቴንሽኖች በየቀጠና በየመንደር ተመድበው ነው በሁሉም አካባቢ ከጤና ጣቢያም ደግሞ ከጤና ኤክስቴንሽኖች ጋር ተቀናጅተው ባለሙያዎች አብሮ ቅኝት ስራ እንዲሰሩ፣ ከቅኝት ስራ ጎን ለጎን ደግሞ ጤና ኬላዎችና ጤና ጣቢያዎች ደግሞ ሆስፒታሎችን በዚሁ ልክ ታካሚዎች ሲመጡ አገልግሎት እንዲሰጡ ሙሉ የሕክምና መገልገያ ወይ የሕክምና መድኃኒቶች እንዲሟሉ የማድረግ ስራዎችም እየሰራን ያለንበት ሁኔታ አለ። ቤት ለቤት ቅኝት ጊዜ አጎበር በአግባቡ ሰቀው የሚጠቀሙ ካሉ፣ ከአጎበር አጠቃቀም ጋር ተያይዘው ያሉ ጉድለቶች ካሉ ደግሞ ክትትል ያደርጋሉ፣ ያስተምራሉ። በሌላ በኩል ደግሞ ህብረተሰቡን በማሳተፍ የወባ መራቢያ ቦታዎችን ለይቶ የማፋሰስና የማዳፈን ስራዎችም ተጠናክሮ እየተሰሩ ያሉበት ሁኔታ አለ።
ወባ ላይ ትልቁ ነገር መከላከል ላይ መስራት ነው። በነገራችን ላይ መድኃኒት መስጠት ከታመሙ በኋላ መምጣት ብዙ አያዋጣም እና ከዚህ አንጻር በተለይ ደግሞ የአካባቢ ቁጥጥር ስራዎች በደንብ እየተሰሩ ነው ያለው። ማፋሰስና ማዳፈን ስራዎች ይሰራሉ። ሌላው ከአጎበር አጠቃቀም ጋር ተያይዞ ሰፊ ችግሮች ነበሩ ስንጀምር። ምናልባት ሰኔ ላይ ውስን በሆኑ ወረዳዎች ላይ ባጠናሁት መሰረት ከ100 ሰው 48ቱ ብቻ ነበር የሚጠቀመው። ስለዚህ በጣም ዝቅተኛ የአጎበር አጠቃቀም ነበረ። ከዛ ውጪ ውስን በሆኑ ደግሞ የአጎበር እጥረት ያለባቸውም ነበሩ እና እዛ ላይ ነው ብዙ ስራዎችን እየሰራ ነው ማለት ነው።
የቦምቤ መጀመሪያ ደረጃ ሆስፒታል የወባ ታማሚዎችን በሆስፒታሉ ቁጭ ብሎ አልጠበቀም። ይልቁንስ ባለሙያዎችን ህብረተሰቡ ቀዬ ድረስ ልኮ የምርመራና ሕክምና አገልግሎት እየሰጠ እንደሆነ፣ በዚህም ታማሚዎችን በቅርበት መደገፍ ከመቻሉም በላይ የሆስፒታሉ የወባ ታካሚ ቁጥር እንዲቀንስ ማስቻሉ የሆስፒታሉ medical ዳይሬክተር ዶክተር አብይ ላጠንጋ ተናግረዋል።
ዛሬ 3 ወር ገደማ በጣም critically crowd የሆነ patient flow ነበረ። ዞንና ከክልል ጋር በመተባበር የተለያዩ ስራዎችን በመስራት በተለይ የ site ስራ more ትኩረት ከሆስፒታላችን ውስጥ ወደ 50 ምናምን የሚጠጉ ሰራተኞችን ወደ ውጭ site ላይ በመመደብ በተሰራው ስራ currently በሆስፒታላችን ያለው የወባ በሽተኞች ፍሰት በጣም ቀንሷል። Positivity rate ኡም በጣም እየቀነሰ ያለበት ሁኔታ ነው ያለው።
ሐምሌ፣ ነሐሴ፣ መስከረም ላይ አጋጣሚ ወደ 24 25 ሺህ አካባቢ ሰዎች ናቸው ወባ ተመርምሮ የታከሙት። 2017 አሁን በዚህ ባለፈው 3 ወር ጊዜ ውስጥ ወደ 62 63 ሺህ አካባቢ የሚሆኑ ሰዎች ናቸው እንግዲህ ወባ ተመርምሮ ወባ ተገኝቶባቸው የታከሙት። ያ ማለት አጠቃላይ በሁሉም 23 ወረዳዎች ላይ ወባ የታከሙ ሰዎች ቁጥር ነው።
በአራቱ ወረዳዎች በተለየ ሁኔታ ደግሞ እንደየወረዳቸው ስፋት ከፍተኛ ቁጥር ያለባቸውም አሉ፣ አነስተኛ ቁጥር ያለባቸውም አሉ።
ባለው ውስን የአጎበር አቅርቦት ተጠቃሚ በመሆን ራሳቸውን ከበሽታው ለመከላከል ጥረት በማድረግ ላይ መሆናቸው ነዋሪዎች የተናገሩ ሲሆን፣ በህመሙ የተያዙትን ደግሞ ሕክምና እንዲያገኙ የተደረገ መሆኑን የጤና ተቋማት ኃላፊዎች ያስረዳሉ።
እኛ እዚህ አካባቢ ጤና ኤክስቴንሽኖች አንዳንዱ መጥቶ ይጠይቁኛል፣ ይጠይቃሉ። አካባቢውን አጽዱ ይሉናል። ብዙ ትምህርትም ይሰጡናል፣ ዘወ ይሰጣሉ። ከዛ የተነሳ እኛ ሰኞ፣ ሮብ፣ አርብ ለጽዳት እንወጣለን። ያለው ለማዳፈን ውሃ የረጋ እንትን አሁን ጎርፍ ሰዓት ነው። በጎርፍ ሰዓት የሚመጣበት ውሃው የሚቀመጥበት ቦታ አፈር እየሞላን እያስተካከልን ነው ምንኖረው። እንደዛ ብለን እንሰራለን እና በውስጣችን ደግሞ በቤት ማለት ነው አጎበር ባለችን በዛ አንድ አንድ ግን ሁሉ ሰው ተጠቅመዋል፣ እየተጠቀመም ነው። እኛ ለራሳችንም ታመን እናውቃለን፣ አልታመምንም አይደለም። ግን ወዲያው ሂደን በሰዓቱ ወዲያው ሂደን ስናመጣ ወዲያው ደግሞ ይተወናል። መድኃኒት እንትን እያልን ነው፣ በስነ ስርዓት እየተጠቀምን ነው፣ እየሰጡን ነው፣ እየታከምን ነው። የታመመ ሰውን በጊዜ ነው የሚሄደው። እስከ አሁን ድረስ ያጋጠመን አደጋም የለም።
ግን እዚህ የመጡት patient ኦች ከ referral ይልቅ በ direct follow up admit ተደርጎ follow በመደረግ የተለያዩ ሕክምናዎችን በመስጠት survive አድርገው ወደ ቤት የሚሄዱበት ሁኔታ ነው ያለው።
ኬላዎችን on አድርገን ወደ ሰባት ኬላዎች አሉ። እዛ መድኃኒትና ምርመራ በጊዜ እንዲገኝ የማድረግ ነገር አለ። በጊዜ ያከምናቸው። እንደኛ ከተማ ጥሩ ነገር ምንድነው? ሰው ይታከማል። በጊዜ ስለሚታከም ወዲያው ከበሽታው ይድናል። የመሞት ነገር even በጣም complicated ሆኖ ወደ ሆስፒታል የመሄድ ነገር የለም።
ግብአትና መድኃኒቶች እየቀረቡ ስለመሆኑም በክልሉ የጤና ቢሮ ኃላፊ በኩል የተገለጸ ሲሆን፣ ጤና ተቋማቱም በቂ የመድኃኒት አቅርቦት እንዳላቸው አስታውቀዋል።
ስለዚህ የኬሚካል ርጭቱንም በተመለከተ፣ አጎበርን በተመለከተ በየሳምንቱ ምን አለ የሚለውን ነገር ከመገምገም አኳያ በዚህ ጤና ሚኒስቴር ክብርት ሚኒስትሯን ጨምሮ ጥሩ ስራዎች እየተሰሩ ነው ያሉት። ከዚህ ውጪ በተለይ ደግሞ ግብዓትን በተመለከተ የኢትዮጵያ መድኃኒት አገልግሎትም በየሳምንቱ ከሚገመግሙት አንዱ ነው። ተያያዥ አድርገን ሌላው የገመገምነው የመድኃኒት ቁጥጥር ስራዎችን ነው።
የተለያዩ ለማላሪያ የሚያስፈልጉ ግብአቶች እጥረት አላጋጠሙንም በዚህ ሰዓት ላይ ለምርመራ ማለት ነው። እኛ ጋር እነሱን ቅድሚያ በሚያስፈልግበት ሁኔታ እጥረት የሚኖርበት ሁኔታ የሚከሰት ካለ፣ እንደዛ ካለ directly እንትኑ የላቦራቶሪ ሄዱ ሪፖርት እንዲያደርግ የተነገረበት mechanism ነው። ከዛ ውጪ የተለያዩ ግብአቶች ሳይጠየቅም ተጠይቆም እየመጡልን ያሉት። አሁን ጄምሳ በዚህ ሰዓት ላይ ከዞን ነው የምንወስደው። ከውጭ ከሌላ ቦታ የምናገኝበት መንገድ ምንም አይነት ነገር የለም።
ሰው ቢታመምም መድኃኒትም ያገኛል፣ ድኖ ይሄዳል። ሰው እኔ ትላንት ወዲያ ተደግፌ ነው የመጣሁት። አሁን ግን ዛሬ በራሴ እግር ቆሜያለሁ።
እነዚህ ስራዎች እየተሰሩ መሆናቸውንና በአመራሩ በኩል ግብረ ኃይል ተቋቁሞ ስራው ክትትል እየተደረገ ስላለ የበሽታው ጫና በመቀነስ ላይ መሆኑን ተገልጿል።
በየሳምንቱ ሰኞ ሰኞ ክብርት ሚኒስትሯ በተገኘችበት በበይነ መረብ ይገመገማል ማለት ነው። እኛም ደግሞ ሮብ ሮብ እንደ ክልል እየገመገምን እናስተላልፋለን ማለት ነው። ስለዚህ intervention ሲሰራ፣ ምላሽ ሲሰጥ፣ ምላሽ ዝቅተኛ ወደ ሆነው ቦታ ላይ የመሄድ ሁኔታዎች ስላሉ ሁሉንም ይበልጥ ተጋላጭ ነው ብለን ሁሉንም መገምገም ከጀመርን በኋላ ጥሩ ሁኔታዎች እያየን ነው ማለት ነው እንደ ክልል።
ከክስተቱ ከተገኘው ልምድ ትምህርት ተወስዶ ህብረተሰቡን ያሳተፈ የወባ መከላከልና የመቆጣጠር ስልት ተጠናክሮ ከቀጠለ በሽታው ከሚያደርሰው ጉዳት ህብረተሰቡን መታደግ እንደሚቻል ነው የተገለጸው።
ቤተሰብ ራሱ ወባን ለመከላከል ባለቤት እንዲሆን የማድረግ ስራዎች ተሰርቷል። አካባቢ ወባ መራቢያ ስፍራ ሆኖ ሊያገለግሉ የሚችሉ ቦታዎችን የማፋሰስ የማዳፈን ልምድ ተወስዷል። ከአጎበር አጠቃቀም አንጻርም ቢሆን ቤተሰብ አጎበር በአግባቡ ሰቅሎ የመጠቀም ልምድ ወስዷል። ጤና ባለሙያዎችም ከጤና ኤክስቴንሽኖች ጀምሮ እስከኛ እስከ ጤና ባለሙያ፣ እስከ ሆስፒታል፣ እስከ ጤና ጣቢያ ያሉ ባለሙያዎችም ደግሞ በተቀናጀ ሁኔታ የታመሙትን የማከም ስራዎችን ጎን ለጎን እየሰሩ ጎን ለጎን የህብረተሰቡን ተሳትፎ የማሳደግ ልምዶችን ስለወሰዱ ተመልሶ ወደ ወባ ችግር ላለመግባት ትልቅ ልምድና ትምህርት የወሰድበት ሁኔታ እንዳለ መውሰድ እንችላለን።
የማፋሰስና የማዳፈን ስራ ሲሰራ፣ አጎበር ሲጠቀሙ፣ የሚያማቸው ሰዎች ደግሞ ቤት ለቤት ሄደን ሕክምና ስንሰጥ ጫና ከ2 እና 3 ሳምንት በኋላ ደግሞ በጣም ሊቀንስ ይችላል፣ ይቀንሳል። ስለዚህ ይህንን ቀጣይነት ባለው መልኩ ማድረግ መቻል አለብን።